ጤና ይስጥልኝ መላው የአማራ ሕዝቦች፣ ይህ መልእክት ወይም ዜና የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋም ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሉቃስ 2:10-11። ይህ ዘመን ዓለም በጦርነትና በተፈጥሮ ክስተት የተወጠረችበት ሲሆን ከነዚህ ፈተና ከበዛባቸው ሀገሮች ውስጥ አንዷ ኢትዮጵያ ነች። ከኢትዮጵያ ውስጥ ደግሞ አንድ ብሔር ላይ ያነጻጸረ የዘር ማጥፋት ዘመቻ የታወጀበት እንደ አውሬ ታድኖ እየተመታበት ያለው ጥቁር ዘመን ነው። ስለሆነም አንደኛ በዓላችንን ስናከብር የአማራን ሕዝብ የዘር ማጥፋት ዘመቻ መሯቸው የትጥቅ ትግልን አማራጭ አድርገው ለሕዝባቸው ክብር የተሰዉ ታጋዮችን በማሰብ፣ ሁለተኛ አማራ በመሆናቸው ብቻ በድሮን፣ በመድፍ፣ በተለያዩ ከባድ መሳሪያዎች በግብርና ስራቸውና በመኖሪያ ቤታቸው ለተጨፈጨፉ አማራዎች፣ ሶስተኛ በኦሮሚያ ክልል ውስጥ የተቃጠሉትና የተዘጉትን አብያተ ክርስቲያንና የታረዱ የሃይማኖት አባቶችን በማሰብ፣ አራተኛ በደቡብ ወሎ በመንግስት የተገደሉና በድርቅ የተጎዱ ወገኖቻችንን በማሰብና በመደገፍ፣ አምስተኛ በኦሮሚያ ውስጥ መኖር እስር ቤት ሆኖባቸው ከቤታቸው ቀን መንግስት እንዳያስራቸው ማታ ኦነግ ሸኔ እንዳይገድላቸው እንዳያግታቸው የቁም እስረኛ ንጹሐን አማራዎችን በማሰብ፣ ስድስተኛ በመሬት መንቀጥቀጥ ምክንያት የሚማቅቁ የተጨነቁ የአፋርና አጎራባች ክልል ነዋሪዎችን በማሰብ፣ ሰባተኛ በእስር ቤት አማራ በመሆናቸው ለሰው ይሙት የኢትዮጵያ ጥቅምና ክብር አይነካ በማለታቸው በእስር ቤት የሚማቅቁ ወገኖቻችንን በማሰብ፣ ስምንተኛ በመላው ኦሮሚያ አማራ በመሆናቸው በኦነግ ሸኔና በአገዛዙ ዙፋን አስጠባቂ ኃይል ቤትና ንብረታቸው ተቃጥሎ በድንኳንና በጫካ ተሰደው የሚማቅቁትን ወገኖቻችንን በማሰብ፣ ዘጠነኛ በኦሮሚያ ክልል በአሸባሪው ልዩ ኃይል ከየቦታው እየታፈሱ ከፍተኛ ብር ተጠይቀው መክፈል አቅቷቸው የሽብር ቡድን በድብደባና በጥይት እየተጠበሱ ያሉ ወገኖቻችንን በማሰብ በዓሉ እንዲከበር ስንል በሸዋ ደራ አማራ ሕዝብ ስም እንጠይቃለን። በዓሉ ትልቅ የክርስቲያናዊ በዓል ነው። በሃይማኖታዊ እይታ መከበር ያለበት ነው። ይሁንና ግን በዓሉን ስናከብር እያነባንና እየጸለይን በሕዝብ ላይ እየደረሰ ያለውን ሰቆቃ በማሰብና ባሰብነው መልኩ ቢከበር የሚል ጥሬን ማቅረብ እወዳለሁ። በፍቃዱ በላይ ክፍለ ጦር ሕግ ዋና ኃላፊ ፋኖ ጌታቸው አበበ። አንድ ተቋም፣ አንድ ድርጅት፣ ድል ለተገፋው ለአማራ ሕዝብ። አመሰግናለሁ። መልካም የገና በዓል ይሁንላችሁ መላው የአማራ ሕዝብ እንዲሁም መላው የኢትዮጵያ ሕዝብ እያልኩኝ እንደተለመደው ይህ መልእክታችን በዩቲዩብ እንዲሁም በቲክቶክ እናቀርበዋለን። ግን በዩቲዩብ ላይ በሚቀርበው ላይ እባካችሁን subscribe በማድረግ፣ share በማድረግ እንዲሁም ደግሞ comment በመስጠት ለመላው የአማራ ሕዝብ እንዲዳረስልን በብዙ ቦታ እንዲደርስልን በዚህ እንድትተባበሩን እንጠይቃለሁ። በድጋሚ መልካም የገና በዓል ይሁንላችሁ። አመሰግናለሁ።